ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁ። ሳምንታዊ ነጸብራቅ ዝግጅታችን ተጀምሯል። እንደ ሁልጊዜው በሳምንቱ መገናኛ ብዙኃን ሽፋን የሰጧቸውን ጉዳዮች ውይይት እናደርግበታለን። ዛሬ ስቱዲዮ እዚህ ሁለት እንግዶች ከኔ ጋር አሉ። አቡቻሌ ከአዲስ ሚዲያ ኔትወርክ፣ እንደዚሁም ደግሞ ጌታቸው ጥበቡ እዚሁ ከኢቢሲ ነው፣ ጋዜጠኞች ናቸው። ከነሱ ጋር በሁለት ርዕሰ ጉዳዮች ላይ ውይይት እናደርጋለን። ዛሬ ውይይት የምናደርግበት ጉዳይ የመጀመሪያው የሚሆነው የ2018 ዓመተ ምህረት ቀጣይ የመንግስት እቅድ ወይም ሀገራዊ እቅድ እንግዲህ በሰሞኑን ይፋ ተደርጓል እና ይሄ እቅድ ምን ይመስላል፣ ያለፈው ዓመት እንዴት ነበረ የሚለው እናነሳለን። በመቀጠል ደግሞ እንደዚሁ የአዲስ አበባ ከተማ አስተዳደርም እንደምታስታውሱት ከዚህ ቀደም ዓመታዊ የመንግስት የስራ አፈጻጸሙን የገመገመበት ጊዜ ነበርና ስለዚህ ሁለቱን ጉዳዮች በተናጠል እንመለከታቸዋለን። እንድትከታተሉ እንጋብዛለሁ። እኔ ደኑታላ ነኝ። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
አመሰግናለሁ። እንግዲህ ቀደም ሲል እንዳስተዋወቅኩት ዛሬ የምናነሳቸው ጉዳዮች የ2018 የመንግስት ሀገራዊ እቅድ እንደዚሁም ደግሞ የአዲስ አበባ ከተማ አስተዳደር ያለፈው የዚህኛው ዓመት አፈጻጸም ምን ይመስላል የሚለውን ነው የምናየውና አስቀድመን ግን የ2017 እንዴት አለፈ፣ የመንግስት አፈጻጸም ዋና ዋና በምንላቸው ጉዳዮች ላይ የነበሩ አፈጻጸሞችን እንደ ጋዜጠኛ እንዴት ትመለከታቸዋለህ? መሰረታዊ ነገሮችን እናንሳ። ጌታቸው ወዳንተ።
አዎ፣ እንግዲህ የ2017 ዓመተ ምህረት የኢትዮጵያ የአጠቃላይ የኢኮኖሚ እንቅስቃሴን በምንመለከትበት ጊዜ በብዙ ሁኔታዎች turning point የሚባል ወይም ደግሞ የማንሰራራት አይነት እንቅስቃሴ ተይዞ ነው ሲከናወን የነበረው። እንደምታስታውሹ ሐምሌ 2016 ዓ.ም ኢትዮጵያ በታሪኳ ለመጀመሪያ ጊዜ በሚባል ደረጃ የማክሮ ኢኮኖሚ ማሻሻያ ሪፎርምን ሙሉ ለሙሉ መተግበር የጀመረችበት አመት ነው። ይሄ እንግዲህ ይሄ ትግበራ ሲተገበር ብዙ አገሮች እንደሚፈተኑት ኢትዮጵያም ትፈተናለች ተብሎ የተጠበቀበት እና በብዙ ፈተናዎች ውስጥ ያለፈችበት እንደሆነም አብዛኞቻችን የምናስታውሰው ነው። ያንን መቋቋም የሚያስችሉ strategic የሆኑ አቅጣጫዎች ተቀምጠው ነበረ ወደ ትግበራ የተገባው። የማክሮ ኢኮኖሚ ማሻሻያ ትግበራዎቹ እንደምታያቸው እንደምታስታውሱት ሁለታችሁም የ monetary እንቅስቃሴን፣ ዓለም አቀፍ ሁኔታዎችን፣ እንደዚሁ ደግሞ የወጪና ገቢ ሚዛንን፣ በአብዛኛው ደግሞ ብዙዎቻችን እንደምናስታውሰው የውጭ ምንዛሬ እና የብድር ፈተናን የማስተካከል ሂደቶች የነበሩበት በመሆኑ ይህንን ታሳቢ ያደረጉ እንቅስቃሴዎች ነበሩ ሲከናወኑ የነበረው። በሪፎርሙ ከተወሰዱት እንቅስቃሴዎች እርምጃዎች መካከል አንዱ የውጭ ምንዛሬን እንደዚሁም ደግሞ አጠቃላይ የ monetary እንቅስቃሴን በገበያ የሚወሰን እንዲደረግ የሆነበት እንቅስቃሴ ነው። ይህ ደግሞ ብዙ ፈተናዎች ይገጥሙታል ተብሎ ነበረ። ይህን ተከትሎ ሊከሰት የሚችል የኑሮ ውድነትን በነዋሪው ላይ ሊያስከትል የሚችልን ጫና ለመቋቋም የተከናወኑ እርምጃዎችን የምናስታውሳቸው ናቸው። የደሞዝ ጭማሪ፣ አጠቃላይ የድጎማ ስነ ስርዓት፣ እንደዚሁ ደግሞ በአጠቃላይ ኑሮ ውድነትን መቋቋም የሚያስችሉ ሌሎች እርምጃዎች ሲወሰድ የነበረበትና በአጠቃላይ ስንመለከተው አንዱ ሂደት የነበረው ይሄ ነው። ሌላው ደግሞ ኢትዮጵያ በዚህ በ2017 ዓ.ም ታላቁን የኢትዮጵያ ህዳሴ፣ የብዙዎች ህልም የሆነውን የኢትዮጵያ ህዳሴ ግድብ ልናጠናቅቅ የተቃረብንበትና ሌሎች ተጨማሪ በርካታ ፕሮጀክቶችን የተፈጸመበት አመት ነው ተብሎ ሊወሰድ ይችላል። ከዛ ጎን ለጎን እንግዲህ ከምግብ ሉዓላዊነት ጋር ተያይዞ ሊነሱ የሚችሉ የግብርና፣ የወጪና ገቢ ንግድ፣ እንደዚሁ ደግሞ ሌሎች አጠቃላይ የኢኮኖሚ እንቅስቃሴዎች ሲከናወኑ የነበረበት፣ በጤናና በትምህርት ዘርፍም ጥሩ ሊባል የሚችል እንቅስቃሴ የነበረበት ወቅት ነውና ጠቅለል አድርገን ስንመለከተው ለ2018 እና ለሚቀጥሉት ዓመታት በጥቅሉ መነሻ የሚሆኑ ውጤቶች፣ ፈተናን በመቋቋም ረገድ ደግሞ ልምድ የተወሰደበት አመት ነው ተብሎ ሊወሰድ የሚችል አመት ነው ብዬ መውሰድ እችላለሁ።
መልካም። አቡስ ያንተ ምልከታ ምን ይመስላል?
እንግዲህ ጌታቸው እንዳነሳው 2017 እንደ መንግስት የማንሰራራት ነው ስንል ከበርካታ ስብራቶች፣ ከበርካታ ፈተናዎች መውጣት የምንችልባቸው ተስፋ ሰጪ የሆኑ ውጤቶች የተገኙበት አመት ስለመሆኑም ጭምር ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳምንታት በፊት በሕዝብ ተወካዮች ምክር ቤት ላይ የአመቱን የበጀት አመት ማጠቃለያ በተመለከተ በነበረው ስብሰባ ላይ አንስተዋል። ዋነኛ ጉዳዩ ምንድነው? በተለይ ከዚህ ከማክሮ ኢኮኖሚ ማሻሻያዎች ጋር በተያያዘ ከዚህ ቀደም ሀገር የመጣችበት አንድ ኢኮኖሚ መር የነበረ ስርዓት አለ። ግብርናን ብቻ መነሻ በማድረግ ሌሎች ዘርፎች ያላቸውን አቅም የዘነጋ የሚመስል የኢኮኖሚ እንቅስቃሴ ነበር። ከዚህ ወጥተን በተግባር ደረጃ በተወሰኑ ዘርፎች በሙከራ ላይ ነበርንበት። ሌሎች ዘርፎችን እያለማመድን እኩል ከግብርናው ጋር እኩል ድርሻ የሚኖርባቸው መንገድ እየሰራን ቆይተናል። 2017 እንደ መንግስት ጌታቸርም እንዳለው ሙሉ በሙሉ በሚባል ሁኔታ የማክሮ ኢኮኖሚ ማሻሻያው ተግባራዊ በማድረግ የተሞከረበት ብቻ ሳይሆን ተግባራዊ ውጤት የተገኘበትም ጭምር ነው። ግብርናው ከዚህ ቀደም ከነበረበት የተለመደ አሰራር ወጥቶ በዘመናዊ ቴክኖሎጂዎች እየታገዘ ከዚህ ቀደም ማናቃቸው አይነት የግብርና ምርቶችም ወደ ዓለም አቀፍ ደረጃ ላይ የምናቀርብበት ቡናን ማንሳት እንችላለን። ሁሌ ቡና አለን አለን እንላለን፣ ግን በዚህ ደረጃ ገንዘብ ማግኘት የሚቻልበት እንደሆነ ሁሉ ማንሳት እስከሚከብደን ድረስ ከፍተኛ ውጤት የተገኘበት ነው። በምርት ደረጃ እስከ 1.5 ቢሊዮን ቶን በላይ ምርት ስለመገኘቱ ጠቅላይ ሚኒስትሩ አንስተዋል። በቢሊዮን ደረጃ ቁጥር ስንጠቅስ 2017 የመጀመሪያው ነው። ሌሎቹ ልክ እንደ አቮካዶ የመሳሰሉ ከዚህ ቀደም ከውጭ የምናመጣቸው ኖሮን ግን ባይተዋር ሆነን ስንሸምታቸው የነበሩ ምርቶች ወደ ዓለም አቀፍ ገበያ ማቅረብ የቻልንበት ነው። ግብርናው ይበልጥ እየዘመነ የመጣበት ነው። ሌሎች ዘርፎች በተለይ በአምስቱም በሌሎች ቀሪ ከግብርና ውጭ ባሉ አራት ዘርፎችም ተመሳሳይ ምርት ያለው ነው። አገልግሎቱን ማንሳት እንችላለን። አምራች ዘርፉም ቢሆን በተመሳሳይ መልኩ ከ8% ከዛ በላይ ከፍ ባለ መቶኛ ነበር እያደገ የመጣውና 2017ም በከፍተኛ መጠን አምራች ዘርፉ የተነቃቃበት፣ በዓለም አቀፍ ገበያ እኩል ተወዳዳሪ የምንሆንበት፣ ኢትዮጵያ ምርቶችን በዓለም አቀፍ ደረጃ ማምጣት ተወዳዳሪ ማድረግ የምንችልበትን አቅም የፈጠረ ዘርፍ ሆኗል። ማዕድንን ማንሳት ከቻለን ከዚህ ቀደም ኢትዮጵያ አላት አላት ካልሆነ በስተቀር በአይናችን አይተን አናውቅም። ወርቅም የተለያዩ ውድ የሆኑ ማዕድናትን ከውጭ ነበር የምናመጣውና በ2017 በጣም ከፍተኛ ምርት ጠቅላይ ሚኒስትሩ ሲያነሱ ወደ 37 ሜትሪክ ቶን የወርቅ ምርትም ወደ ውጭ ኤክስፖርት አድርገናል። ምናልባት ከ3.5 ቢሊዮን ብር በላይ ገቢ ስለመገኘቱ አንስተውታል በዶላር። እና ያ ማለት በኢኮኖሚው ረገድ ያለንን ሀብት ያለን ጸጋዎች ይበልጥ አሟጠን መጠቀም የምንችልበት እድል እያየንበት አመት ነበር ማለት ይቻላል 2017። ሌሎች ዘርፎችም እንደዛው ቱሪዝምን ማንሳት እንችላለን። በሀገር አቀፍ ደረጃ ላይ ያለውን ምርታ ማንሳት እንችላለን። የመዳረሻ ልማቶች በማልማት ብቻ ሳይሆን ያሉንን ሀብቶችን በዓለም አቀፍ ገበያ ተወዳዳሪ ሆነው እንዲገኝ በማድረግ ረገድ የተገኘውን ስኬት ማንሳት እንችላለን። 2017 በምር የእውነትም የማንሰራራት ከዚህ ቀደም ከነበሩብን ችግሮች ከነበረብን የድህነት ታሪክ ለመውጣት አበረታች ውጤቶች የተገኙበት ነው። ጠቅላይ ሚኒስትሩ እንግዲህ ወደ 3 4 የሚደርሱ ብስራቶችን ነግረውናል። ከታላቁ የኢትዮጵያ ህዳሴ ግድብ ተጨማሪ የጋዝ ምርት እንግዲህ በቅርብ ወራት ውስጥ ኢትዮጵያ የራሷ ምርት ይኖራታል። ያ ማለት እንግዲህ ያው በዓለም አቀፍ ደረጃ በጣም ከፍተኛ ወጪ የምናወጣባቸው ምርቶች አሉ። አንዱ የተፈጥሮ ጋዝ ነው። ያንንም እንግዲህ አወጣን ማለት ደግሞ ሊፈጠር የሚችለውን ኢኮኖሚ መነቃቃት ማንሳት እንችላለን። ከፍተኛ ወጪ የሚጠይቀን የማዳበሪያ ምርትም ቢሆን በቅርብ ጊዜ ውስጥ ሊጠናቀቅ ይችላል። እንግዲህ የናይጄሪያው ከበርቴ አሊኮ ዳንጎቴ ኢትዮጵያ ውስጥ የማዳበሪያ ፋብሪካ የመገንባት ፍላጎት እንዳላቸው በተጨባጭም እዚህ መጥተው የአዋጭነት ጥናት ጨርሰው ወደ ተግባር ስለመግባታቸውም ጭምር ሰምተናል። ሌሎች እንደ መስታወት ፋብሪካ አይነት የመሳሰሉ በጣም ከፍተኛ መዋዕለ ንዋይ የሚጠይቁ በዓለም አቀፍ ደረጃ የውጭ ምንዛሪ ልናገኝ የምንችልባቸው አዳዲስ የልማት ዘርፎችም ወደ ገበያው የተቀላቀሉበት ዓመት ነው። ታላቁ የኢትዮጵያ ህዳሴ ግድብ ትልቁ ሀገራችን እንድታንሰራራ ብቻ ሳይሆን ወደ ትልቁ ከፍታ የሚያንደረድራት ነው። እሱ እንግዲህ ከወራት በኋላ ሪቫን እንቆርጥለታልና በእርግጥም 2017 በሁሉም ዘርፎች ላይ ኢትዮጵያ እንድታንሰራራ የተደረገበት ነው። አረንጓዴ አሻራ ማንሳት እንችላለን። ከዚህ ቀደም ዝም ብለን ችግኝ እየተከልን እየተከልን ብቻ የደን ሽፋናችን መጨመር ሳይሆን ወደሚበሉ ለውጭ ገበያ ምርት እንዲውሉ ኢኮኖሚያዊ ትሩፋት ሊኖራቸው የሚችሉ አይነት ዘርፎችንም እያከልንበት መጥተናልና ከቀጣዮቹ ዓመታት በኋላ በእርግጥም ኢትዮጵያ መለመን ቀርቶ ለሌሎቹ መርዳት የምትችልበት በእርግጥም የማንሰራራት ዓመት ነውና 2017 ለኢትዮጵያ ትልቅ ዓመት ነበር ማለት ይቻላል።
ለምግብነት የሚውሉ
2018ም በዚሁ መነቃቃት ውስጥ ነው ልንጀምር የተዘጋጀ ነው። እንግዲህ በበጀት ዓመት ደረጃ ጀምረናል።
መልካም ካነሳን አይቀር የ2017ን ወደ ኋላ ዞር ብለን ከተመለከትን አይቀር ፖለቲካዊ ነገሮችንም ማንሳት በሀገራችን የነበረውን ከዚህ ከ2017 ዓመት በፊት የነበሩትን አስቸጋሪ ሁኔታዎች እናስታውሳልና በተወሰነ ደረጃ አንጻራዊ ሰላምም ያየንበት ዓመት ነው። በተለያዩ የሀገራችን አካባቢዎች ሰላማዊ እንቅስቃሴዎችን መመልከት ችለናል። Still ችግር ያለባቸው አካባቢዎች ቢኖሩም ግን በአንጻሩ ሰላም የመጣበት ነው። የባህር በር ጉዳይን ካነሳን በትልቁ እንደ ሀገር የባህር በር ያስፈልገናል በሚል ትልልቅ እንቅስቃሴዎች የተደረገበት ነው። በቱርክ ከስምምነት መድረስ የቻልንበት ነው እና በዓለም አቀፍ መድረክም ስለ የኢትዮጵያ የባህር በር ጥያቄ ተደማጭነታችን፣ ዲፕሎማሲያዊ ተጽዕኖ ፈጣሪነታችን በዚህ ረገድ የጨመረበት ነው። በሌሎችም ዘርፎች እንደዛው ማንሳት እንችላለን። የሀገራዊ ምክክር ኮሚሽን አሁን ከሰሞኑን በትግራይ ክልል እንደዚሁ በሌሎች ክልሎች የሰራቸውን ስራዎች ለመስራት የሚያስችለውን እንቅስቃሴ የጀመረበት አመት ስለሆነ በአማራ ክልልም ከነበረው አስቸጋሪ ሁኔታ አንጻር የሀገራዊ ምክክር ኮሚሽኑ ስራውን መስራት አልቻለም ነበር። ስለዚህ ያንን ማከናወን ችሏል። አጀንዳ ማሰባሰብ ችሏል። አሁን ደግሞ በትግራይ የመጨረሻው ክልል ነው። በዛ ስራውን በተሳካ ሁኔታ እንግዲህ ያጠናቅቃል ብለን ተስፋ እናደርጋለን እንደ ሌሎቹ ክልሎች እና እነዚህን በጣም ብዙ የምናነሳቸው ነገሮች አሉ። 2017ን ካነሳን ዘርዝረን አንጨርሳቸውም እና የተለያዩ ስኬቶች የተገኙበት ነው። ግን ምን አስቸጋሪ ነገር ነበር ብላችሁ ደግሞ ታስባላችሁ? የነበሩ መልካም ነገሮች እንዳሉ ሆነው ይሄ ባይሆን ኖሮ ብላችሁ የምታስቡት ነገር ምንድን ነው?
ያው እንግዲህ እንዳልሽው ግዙፍ የሆነ የማክሮ ኢኮኖሚ ማሻሻያ በተለይም በሀገር አቀፍ ደረጃ ለመጀመሪያ ጊዜ እንደመጀመር ራሱን የቻለ ስኬት ብቻ ሳይሆን ብዙ ፈተናዎች ይኖሩታል። አዳዲስ ዘርፎችን እኩል የኢኮኖሚ ተወዳዳሪ ሆነው በአዲስ መልክ እኩል ጉልበታቸው ኑሮ አቅም እንዲፈጥሩ ማድረግ ቀላል አይደለም። የተቋማት ግንባታን ይፈልጋል፣ መዋለ ንዋይ ይፈልጋል፣ ብቁ የሰው ኃይልን ይፈልጋል። ከዛ አንጻር ብዙዎቹ ተቋማት በተወሰነ ደረጃ እኩል ሊሄድ የሚችል አይነት አፈጻጸም ቢኖራቸውም በተወሰኑ ተቋማት ላይ እኩል አበርክቶ እንዲኖራቸው በማድረግ ውስጥ አሁንም ጅምሮች አሉ። የተቋማት ግንባታ ስራ አሁንም አብዝቶ በጣም ያስፈልጋቸዋል። በተለይ ከዚህ ከኢኮኖሚ ማሻሻያ ጋር በተያያዘ ጫና ውስጥ የሚገቡ፣ ከዚህ ቀደም ከነበራቸው አገልግሎት እኩል ማሳለጥ የሚችሉ ተቋማትን በመፍጠር ረገድ አሁንም የአገልግሎት አሰጣጥ ችግር ይነሳል በተወሰኑ አካባቢዎች ላይ፣ እሱም ተጠናክሮ መቀጠል ይኖርበታል። ያንን ለመቅረፍ ልክ እንደ መሶብ አይነት የተመረጡ ገቢ ሊያስገኙ የሚችሉ ብቻ ሳይሆን የተሻለ የተቀላጠፈ አገልግሎት ማምጣት የሚችሉ የአገልግሎት ዘርፎችን በአንድ ማዕከል የማምጣት መፍትሄ መጥቷል። ትልቅ ድርሻ አለው ብዬ አስባለሁ። በዘላቂነት ግን ተቋሞቹ በራሳቸው መሰል ዘመናዊ የሆነ ህብረተሰቡ ከሚፈልገው በተሻለ ሻገር ያለ ሀብት ማሰባሰብ የሚችል አገልግሎት በመፍጠር ረገድ የተሻለ ይጠበቅባቸዋል። ያን በፈተና ደረጃ እንኳን ማንሳት ባንችለው ተቋማት ይህንን ማድረግ ይጠበቅባቸዋል። በቀጣይ ጊዜያት ውስጥ ትልቁ ፈተና የነበረው ከዚህ ከኑሮ ውድነትና ዋጋ ማረጋጋት ጋር በተያያዘ ነው። ማክሮ ኢኮኖሚ በራሱ ዘላቂ መፍትሄ ማምጣትን ታሳቢ ያደረገ ነው። ምርታማነትን በማሳደግ በጊዜ ሂደት ሊፈጠሩ የሚችሉ የዋጋ ንረቶችን፣ የኑሮ ውድነቶችን የማስተካከል ዓላማ አለው። በሁሉም ዘርፎች ላይ ግብርናውን ካየን ምርታማነትን ከፍ ማድረግ ነው። አምራች ዘርፉን ካየን በውጪ የምናወጣቸው መዋዕለ ንዋዮችን በመቀነስ ሀገር ውስጥ ምርቶች እንዲበረታቱ የማድረግ ስራ ነው። ማዕድን ደግሞ በተዘዋዋሪ መንገድ የውጭ ሀብታችንን በመቆጠብ ሀገር ውስጥ ያለን የመጠቀም ልምድ ከፍ የማድረግ ነው። በቱሪዝሙ ሌሎች ገቢዎቻችንን እንዲደጉም የማድረግ ነው። በዘላቂነት እነዚህ አይነት መፍትሄዎች ያሉ ቢሆንም በተወሰነ መልኩ በገበያው ላይ የምናያቸው የምርቶች ዋጋ ማሻቀብ አለ፣ ኑሮ ውድነት አለ። አሁንም በተወሰኑ አገልግሎቶች ላይ ብቻ ሳይሆን በበርካታ ጉዳዮች ህብረተሰቡ የሚማረርባቸው አገልግሎቶች አሉ። እነዚህ አጭር ጊዜም የረዥም ጊዜ መፍትሄ ያስፈልጋቸዋል። ሲወሰድ የቆየውም በዚህ መንገድ ነው። ግን ያን ያክል ውጤት አልተገኘባቸውም። 2017 ላይ በብዙዎቹ ተቋማት የተሻለ ስራ ሲሰራ ቆይቷል። እንደ አዲስ አበባ እንኳ ማንሳት ከቻለን የእሁድ ገበያዎቹን በአማራጭነት በማምጣት ረከስ ያሉ ዋጋዎችንና ምርቶችን የሚያገኝበትን መንገድ ለመፍጠር ሰፊ ስራዎች ይሰራሉ። ግን አሁን ካለው ሁኔታ አንጻር ከዓለም አቀፍ ገበያም ከዓለም አቀፍ ሁኔታዎችም አስገዳጅ በሆነ መንገድ ኑሮ ውድነቱን ከፍ አድርገውታል። የዋጋ ንረቱን በዛው መጠን እየቀነሰ ሳይሆን እየጨመረ የሚመጡ ምርቶች አሉና እሱ ላይ አሁንም 2018 የተቀበለው ፈተና ነው ብዬ አስባለሁና በዚህ ረገድ አሁንም ምርታማነታችን ማሳደግ፣ አገልግሎቶቻችን ከፍ ማድረግ፣ ወጪ ሊያስወጡን የሚችሉ ጉዳዮችን ቀንሰን ደግሞ አምራችነታችን ከፍ የሚያደርጉ አገልግሎቶችን፣ ሁኔታዎችን ማመቻቸት ይጠበቃል ብዬ አስባለሁ። አብዝቶ የታየ ፈተና ይሄ ይመስለኛል 2017 ላይ።
ጥሩ ጌታቸው።
ያው አብዛኞቹን አቡ አንስቷቸዋል። ያው የመጀመሪያው ፈተና አንድ በተለይ የማክሮ ኢኮኖሚ case ስትወስጂ timely ነው ወይ የሚሉ ሰዎች አሉ። አንዳንድ ስራዎች ስትሰሪያቸው በዚህ ሰዓት አያስፈልግም፣ ያስፈልጋል፣ እንዲህ አይነት argument ውስጥ የሚገቡ ከውስጥም ከውጭም ያሉ ጫናዎች አሉ። ይሄንን risk ወስዶ ነው እንግዲህ መንግስትም ሀገርም እንደ ሀገር risk ወስዳ ነው። ድርድሩም ቀላል ነገር አይደለም። ኢትዮጵያ የማክሮ ኢኮኖሚውን ተግባራዊ በማድረጓ የብድር access እንድታገኝ፣ ከብድር ጋር ተያይዞ ያሉ እፎይታዎች ማግኘት እንድትችል፣ አጠቃላይ ቆመው የነበሩ የፕሮጀክቶችን ማንቀሳቀስ የሚችል ኢኮኖሚ ውስጥ insurge የተደረገ አጠቃላይ የብርና የዶላር መጠንም በቀላሉ የተገኘ አይደለም እና ዓለም አቀፍ ድርድሩም እንዲህ በቀላሉ የምትመለከቸው አይደለም። አንዱ ፈተና ነበረ። አሁን የምናጠናቅቀው የታላቁ የኢትዮጵያ ህዳሴ ግድብ የብዙ ጊዜ ፕሮጀክት ቢሆንም በዚህ ዓመት ማስቀጠልና አጠቃላይ ለፍጻሜ ማብቃት ከኢኮኖሚ አንጻርም ከፖለቲካና ከዲፕሎማሲ አንጻር የምትመለከችው ሰፊ የሆነ challenge የነበረበት ነው። እንደምታውቁት የኢትዮጵያን እድገት የማይመኙ፣ አጠቃላይ በኢትዮጵያ ሰላም ውስጥ፣ በኢትዮጵያ የሰላም እንቅስቃሴ ውስጥ በምትመለከችበት ጊዜም እነዚህ ኢትዮጵያ እያከናወነቻቸው ያሉ የአገር ውስጥ አጠቃላይ national development ን ሊያመጡ፣ national ለውጥን ሊያመጡ የሚችሉ ፕሮጀክቶችም significant የሆነ አስተዋጽኦ አላቸው። ማንም ሰው ዝም ብሎ በቀላሉ የሚመለከታቸው አይደሉም። እንደምታውቂው ኢትዮጵያ እስካሁን የማይነካ የባህር በር ጥያቄ አንስታለች። ከዚህ ጋር ተያይዞ አጠቃላይ የዲፕሎማሲ challenge ኡም ቀላል አይደሉም። ሀገራት ወዳም ወደዚህም እንደምታውቂው ቋሚ ወዳጅ ቋሚ የሚባል ነገር የለምና አጠቃላይ ቋሚ ጥቅምን በማስጠበቅ ረገድ ልትመለከቻቸው የምትችያቸው ነገሮች አሉ። በማክሮ ኢኮኖሚ እንቅስቃሴ ውስጥ ቅድም አቡ እንዳነሳው ሊመጣ የሚችል የኢኮኖሚ ጫናን፣ የኑሮ ጫናን፣ የኑሮ ውድነት ጫናን አጠቃላይ የልማት እንቅስቃሴውንም ባለበት ለማስቀጠልና ልማቶችን ለማስቀጠል የሚያስችል የተወሰደው የገንዘብ መጠንም በቀላሉ የምትመለከቸው አይደለም። የደሞዝ ማሻሻያ ወይም ደሞዝ ጭማሪ በሚባለው ረገድ እንደው ሰራተኛው ጋር ሄዶ ምን ያክል satisfaction አምጥቷል የሚለው እንደተጠበቀ ሆኖ መንግስት ያስገባው ወይም ደግሞ የጨመረው በጀት ቀላል የምትየው አይደለም። ወደ 91 ቢሊየን አካባቢ ነው፣ እርግጠኛ አይደለሁም ቁጥሩን። ያን ወደ ኢኮኖሚ አስገብቶ ነው እነዚህ ሁሉ ፈተናዎች አሉ። አጠቃላይ የሰላም ጉዳይ ልታነሳቸው የምትችሉ በነበረው በትግራይ አካባቢ፣ በሰሜኑ አካባቢ በነበረው ግጭት የወደሙ ሁኔታዎችን መልሶ የመገንባት፣ አጠቃላይ የነበረውን የፕሪቶሪያን ስምምነት የማስቀጠል፣ እነዚሁ አጠቃላይ ሆደ ሰፊነትን የሚጠይቁና ልምድም የሚጠይቁ ናቸው። በቀላሉ የምትመለከቻቸው አይደሉም እና እነዚህ ለፈተና የሚወሰዱ ናቸው። በጥቅሉ ስትመለከችው ግን አጠቃላይ ያለውን የማክሮ ኢኮኖሚን ትግበራን በጥንቃቄ በመምራት በኩል ሊያመጣቸው የሚችሉ ውጤቶችን predict የማድረግና ለዛ የሚሆን እርምጃን በመውሰድ ረገድና ወቅታዊ የሆነ ክትትል እና አጠቃላይ የማስተካከያ እርምጃዎችን ከመውሰድ አንጻር መንግስት ጥሩ ልምድ የወሰደበት ነው የሚል መውሰድ ይቻላል። አቡ ቅድም ያነሳቸው ሀሳቦች አሉ። የፌዴራል መንግስቱ አጠቃላይ የ planning አቅጣጫዎች እንደተጠበቁ ሆኖ ክልሎች ራሱ አካባቢ ተኮር የሆኑ አዳዲስ initiative ኦችን ጀምረዋል። እንደው እኔ ብዙ ጊዜ በምሳሌነት ማነሳው የማዕከላዊ ኢትዮጵያ ክልል ለምሳሌ ከዚህ ከ Green Legacy ጋር የተያያዙ ስራዎች የሚሰራቸው ስራዎች፣ ከሌማት ትሩፋት ጋር ተያይዞ የሚተገበሩ ትግበራዎች ዝም ብላችሁ ስታስቡት መንግስት ሰራተኞች አሁን በየጓሯቸው የጓሮ አትክልት ማልማት ጀምረዋል። የዶሮ እርባታ ውስጥ የገቡ አሉ። የሌማት ትሩፋትን በትክክል በመተግበር ረገድ መንግስት ሰራተኛ ብቻ ሳይሆን አመራር ጭምር ቀዳሚ የሆኑበት ክልል ነው። ያ እንደ ምሳሌ ሊወሰድ ይችላል። 30 40 30 የሚባል የአጠቃላይ የፍራፍሬ initiative አላቸው እዛ ውስጥ አካባቢ ከዚህ ከ Green Legacy ጋር ተያይዞ የሚወሰዱ ናቸው። በ3 ዓመት ውስጥ አንድ አርሶ አደር በጓሮ 100 ፍራፍሬዎች እንዲኖረው የሚያደርግና አዳዲስ initiative ኦች፣ አዳዲስ ልምዶችም ከፌዴራል የእቅድ አቅጣጫ ጋር ተያይዞ አካባቢው የሆኑ መነቃቃቶች የተጀመሩበት ነውና በጥቅሉ የስራ ባህል የዳበረበት፣ ሰው ወደ ምንድነው ወደ ልማት የሚባል አቅጣጫ ፊቱን ያዞረበት አመት ነው ማለት ይቻላል።
በጣም ጥሩ። እንግዲህ አብዛኛዎቹ ነገር ተመጋጋቢ ናቸው። በተለይ የ2018 ሀገራዊ እቅዱንም ስንመለከት አብዛኛው ነገሩ የሚያተኩረው ማክሮ ኢኮኖሚና ኢኮኖሚያዊ ጉዳዮች ላይ ነው የሚያተኩረውና actually እሱ ሁሉንም ነገር ይጠቀልላል እና የማክሮ ኢኮኖሚው አሁን ቅድም ያነሳናቸው በማክሮ ኢኮኖሚው የተገኙ ውጤቶች ለ2018 ለሀገራዊ ኢኮኖሚያዊ እድገትም base እንደሆነ ነው የተቀመጠው እና እነዚህ ያስቀመጥናቸው ቀደም ሲል ያነሳናቸው በማክሮ ኢኮኖሚው እንደ ሀገር የተገኙ ውጤቶች ለ2018ም ተስፋ ኢኮኖሚው ያድጋል ብለን ስንል ዘንድሮ የነበረው አፈጻጸም ለሚቀጥለው ዓመት ደግሞ የሚፈጥረው ምቹ ሁኔታዎች አሉ በሚል የተነሳ ሀሳብ አለና ምናልባት የኢትዮጵያን ኢኮኖሚ በምን እንዴት ነው የተገለጸው? በምን ያህል percent ሀገራችን ታድጋለች ተብሎ ነው predict የተደረገው? እንዴት ታየዋለህ በእቅድ ውስጥ ጌታቸው?
ያው የ2017ቱ አጠቃላይ የተቀመጠው እንደ መነሻ ተደርጎ የተወሰደው ወደ 8.4 አጠቃላይ እድገት እንዳስመዘገበች ነው ኢትዮጵያ። እስካሁን ባለው እንትን መስከረም ላይ ነው የሚጠናቀቀው፣ ከዛ በላይ ሊሆን ይችላል የሚል ነው የተቀመጠው። 8% እድገት ነበረ፣ ግን ወደ 8.4% እድገት ይመጣል ተብሎ ይጠበቃል። መስከረም አካባቢ ነው final ሪፖርቱ የሚወጣው። እንደ 2018 እንደ መነሻ የተያዙ ናቸው። ሁለተኛው የሚወሰደው የዓለም አቀፍ ሁኔታ ምን ይመስላል የሚለውን እንደዚሁ እንደ መነሻ ተደርጓል። ያው እንደምታውቂው አጠቃላይ ዓለም ያለችበት ሁኔታ አሁን predict ለማድረግ የሚያስቸግር ሁኔታ ውስጥ ነው ያሉት። በብዙ አካባቢዎች ዓለም አቀፍ የሆኑ የሀገራት እርስ በርስ ግጭቶች አሉ። የብዙ የ bloc ኦችን attention የሚስቡ አይነት ግጭቶች ናቸው። በዚህ ረገድ የዓለም ኢኮኖሚ ምን ሊሆን ይችላል የሚለውን ለመገመት ጥንቃቄ የሚጠይቅ አስተሳሰብ ምንድነው ስትራቴጂ ይጠይቃል እና በዛ መንገድም እንደ አንድ መነሻ ተደርጓል። ለኢትዮጵያ እንደ opportunity ም እንደ ጥንቃቄም የተቀመጡ አሉ ዓለም አቀፍ ሁኔታዎች። እንደ opportunity የሚወሰዱት አጠቃላይ ከዚህ ከንግዱ ጋር ተያይዞ የማዕድን እንደ ወርቅ ያሉ ማዕድናት፣ እንደዚሁ ደግሞ ኢትዮጵያ ዘንድሮ አሪፍ የሚባል ገቢ የውጭ ምንዛሬ ገቢ ያገኘችበት የቡና ገበያ ለኢትዮጵያ እንደ ጥሩ አማራጭ ሊወሰድ የሚችል ነው። የቡና ገበያም ባለበት ይቀጥላል፣ እስከ 2026 መጀመሪያ አካባቢ ድረስ ጥሩ የሚባል ዋጋ ይኖረዋል ተብሏል። የወርቅ ዋጋም እንደዚሁ ነው። ስለዚህ ኢትዮጵያ በወርቅ ዘርፍ በማዕድን ዘርፍ እየሰራች ያለችው ስራ ጥሩ ስለሆነ ምርታማነቱንም የአሰራር ስርዓቱንም በማሻሻል ከዚህ ጥሩ ገቢ የምታገኝበት ነው ተብሎ ይጠበቃል። በቡና ረገድም ያው Green Legacy አንዱ initiative ነው። በርካታ measure ኦች ወይም ደግሞ እርምጃዎች እየተወሰዱ ነው። በዛ መንገድ ከቡናም የሚገኘው ገቢ ዘንድሮ ወደ 2.6 ቢሊዮን የአሜሪካን ዶላር የተገኘበት ነው። ይህን ወደ 3 ቢሊዮን ለማሳደግ እንደ ጥሩ አማራጭ የተወሰደ ነው። FDI አካባቢ ይቀንሳል የሚል አቅጣጫ አለ። ይህን ተደርጎ ደግሞ ይህን መሰረት በማድረግ ሀገራት በርስ በርሳቸው በተለይ የአካባቢው ሀገራት ትብብራቸውን ያጠናክራሉ የሚል አቅጣጫ ተቀምጧል። So አጠቃላይ የኢትዮጵያ የ2018 እድገት ይሆናል ተብሎ የተጠበቀው ወደ 9.9% ነው። ይህንን ለማሳካትም በርካታ directions ተቀምጠዋል። አንደኛው direction አሁን የተቀመጠው በማክሮ ኢኮኖሚ ሪፎርም ውስጥ የተወሰዱት እርምጃዎች ወደ ኋላ እንዳይመለሱ ጥንቃቄ የሚሹ ጉዳዮች ላይ ትኩረት በማድረግ የተኪ ምርቶችን መጠን ማሳደግ፣ እንደዚሁ ለኤክስፖርት የሚቀርቡ ምርቶችንም የማሳደግ ስራዎችን የመስራት፣ እነዚህ ጋር ተያይዞ እድገቱን ለማስቀጠል የሚያስችሉ ሁኔታዎች ይቀመጣሉ ተብሎ ይጠበቃል። ዝርዝሮቹ ሰፋ ያሉ ናቸው። ግን አጠቃላይ ዝም ብለን ልንመለከተው የምንችለው አንደኛ ዘንድሮ ከደረስንበት እቅድ መነሻ፣ ሁለተኛ የማክሮ ኢኮኖሚ ትግበራው ሊያመጣው የሚችለውን significant የነበረ ጉዳይ ወይም ችግር በመቋቋም ረገድ ያደረግነው የተደረገውም ልምድ ጥሩ መነሻ ሊሆን የሚችል ስለሆነ ይህንን መሰረት አድርጎም የታቀደ እቅድ ነውና በዚህ ረገድ ነው የምመለከተው።
በጣም ጥሩ። የኢትዮጵያን ኢኮኖሚ ጉዳይ ስናነሳ ወይንም የሀገራችንን እድገት ጉዳይ ስናነሳ በርካታ ወጣቶች ያሉበት ሀገር እንደመሆኑ ለወጣቶች የስራ እድል፣ actually ወጣት መሆንም ላይጠበቅበት ይችላል። የስራ እድል ለሁሉም ያስፈልጋል። ግን የስራ እድልን በመፍጠር ረገድ ባሳለፍነው በ2017 ዓ.ም. ወደ 4 ሚሊዮን የሚጠጋ የስራ እድል መፍጠር የተቻለበት ሀገር ነው። በሚቀጥለው ዓመትም ከዚህ ከፍ ያለ ቁጥር እንደተያዘ መመልከት ችለናል እና ይሄ ቁጥር እንዴት ታየዋለህ? በቂ ነው ወይ? እኔ በግሌ ከ120 ሚሊዮን የተሻገረን ህዝቦች ነን። በጣም ብዙ በመቶ የሚሆነው የወጣቶች unemployed የሆኑ፣ የስራ አጥ የሆኑ ወጣቶች ባሉበት ሀገር ውስጥ 4 ሚሊዮን ምን ያህሉን፣ ለምሳሌ በዚህኛው ዓመት ውስጥ ምን ያህሉን ሰው ስራ እድል እንዲኖሩ አድርጓል? ምን ያህል በቂ ነው የሚለው ጥያቄ ውስጥ አለ። አሁንም ወደ 5 ሚሊዮን የሚጠጋ ነው እቅድ የተያዘውና እንዴት ታየዋለህ?
ከስራ ልምዱ ጀምሮ ጌታቸው ካነሳው ኢኮኖሚ ጉዳይ ላይ የተወሰነ ሀሳቦችን ለመስጠት፣ የፕላንና ልማት ሚኒስቴር የ2018 የመንግስትን የእድገትና የልማት እቅዶችን ሲያስቀምጥ መነሻ ያደረጋቸው አሉ፣ ቅድመ ትንበያዎች አሉ። በዓለም አቀፍ ደረጃ ሀገራት ሊያድጉበት ሊያገኙ ይችላሉ ብሎ የሚያስቀምጣቸው ቅድመ ትንበያዎች አሉ። በዓለም አቀፍ ደረጃ ዓለም በራሷ እስከ 2% ድረስ አመታዊ እድገት ታስመዘግባለች የሚል ግምት አለ በ2018 በእኛ በፈረንጆቹ 2025 26 ማለት ነው። ከዚህ መነሻነት በቀጠና በቀጠና ደረጃም ከፋፍሎ አስቀምጠዋቸዋል። ከሰሃራ በታች የሚገኙ አፍሪካ ሀገራት እስከ 3.3% ምናልባትም እስከ 3.4 ሻገር ያለ እድገት ሊያስመዘግቡ ይችላሉ ተብሏል። Exceptional የተባለች ወይም ደግሞ የተሻለ እድገት ታስመዘግባለች ተብላ የተቀመጠችው ሀገር ኢትዮጵያ ነች። በማደግ ላይ ያሉ ሀገራት እስከ 2% እንደምንም ብሎ ያድጋሉ። እንደ ቻይና እስከ 0.4፣ ከፍ ያለም እንደነ አሜሪካ 0.6 እያለ እስከ 1% በታች ነው። የኢትዮጵያ በከፍተኛ መጠን እንዲያንሰራራ መነሻ ምክንያቶች የሆኑ ጉዳዮች አሉ። የፋይናንስ ጉዳይን ማንሳት ይችላል። የማክሮ ኢኮኖሚ ማሻሻያው በራሱ ገፊ ነው ለአንድ እድገት ከፍ ለማለት በዓለም አቀፍ ደረጃ። የፕላንና ልማት ሚኒስትሯ ዶክተር ፍጹም ስታነሳ በተለይ በ2017 በጀት ዓመት መንግስት አንድ ብር ከብሔራዊ ባንክ አልተበደረም ብላለች። ያም አንድ ራሱን የቻለ የኢኮኖሚ እድገት መመዘኛ ምክንያት ነው። እዳም በራሱ የሚጎትተው የኢኮኖሚ እድገትም ስላለ እና ከዚህ አንጻር የኢትዮጵያ እድገት ምናልባትም ከ7% በዓለም አቀፍ ደረጃ ከ7 እኛም በግምት ደረጃ ከያዝነው እስከ 9% የማደግ እድል አለው። ቀደም ሲል ያነሳናቸው ዘርፎች በኢኮኖሚው ላይ እየተወጡት ያለው ሚና እያደገ መምጣት ለዚህ የራሱ አሻራ እንዳለው ይነሳል። ጌታቸውም እንዳለው በተለይ ማዕድን ዘርፉ በዓለም አቀፍ ገበያ ላይ ውድ እየሆነ መምጣት፣ ተፈላጊ የሆነ መምጣት ኢትዮጵያንም በዛው መጠን ኢኮኖሚዋ እንዲያድግ ተፈላጊ እንድትሆን ያደርጋታል። አምራች ዘርፉን በዛው በተመሳሳይ መጠን ቅድም ያነሳናቸው እንደ ብስራት ያነሳናቸው ትልልቅ ፕሮጀክቶችም ሀገራዊ እድገትን ይበልጥ ከፍ እንዲል በማድረግ ሂደት ውስጥ የራሳቸው ድርሻ ይኖራቸዋል። የስራ እድል ጉዳይን ያነሳሽው ምናልባት ከቁጥሩ አንጻር ካየነው እጅግ በጣም ምናልባት በ0 ነጥብ ምናምን percent ሊባዛ የሚችል ይሆናል ከድርሻው አንጻር። ያም ሆኖ ግን አሁን ባለው ሁኔታ ኢኮኖሚው ሀገርን እንዲሸከም ብቻ ሳይሆን ዜጋውንም ጭምር እንዲሸከም የማድረግ ስራም እየተሰራ ነው። ሁሉም ዘርፎች እንዲቀጥሩ ብቻ ሳይሆን አሰሪም እንዲፈጥሩም ጭምር ነው እየተሰራ ያለው። ግብርናው ማየት እንኳን ከቻልን ገበሬ ብቻ እያረሰ የሚሄድበት አለም ከተማ ላይ ያለውም በከተማ ግብርና ቢያንስ እንኳን የሚያወጣውን ወጪ መቀነስ እንዲችል የዕለት ፍጆታው መሸፈን የሚችልበት እድል እንዳለ ማንሳት ይቻላልና ሀገር ውስጥ ካለው መንግስት ከሚቀጥረው ቅጥር ባሻገር አምራች ዘርፉን በማነቃቃት ይበልጥ የሰው ኃይል መጠቀም የሚችልበት እድል በማስፋትም ጭምር አዳዲስ ዘርፎች እንደ ቴክኖሎጂ፣ እንደ ሳይንስና ፈጠራ ያሉትን ዘርፎችን በመጠቀም ዜጎቻችን አማራጭ ስራ የሚፈጥሩበትን እድል እየተመቻቸ ይገኛል። ሀገር ውስጥ የስራ እድል ፈጠራም ብቻ ሳይሆን በዓለም አቀፍ ደረጃ ላይም ያለው አሁን ዜጎቻችን በስደት በየዓመቱ በህገወጥ መንገድ የሚሄዱበትን ሁኔታ እናስታውሳለን። ምን ያክል ዜጎቻችን አደጋ ላይ እንደሚወድቁ ማንሳት እንችላለን። የውጭ ጉዳይ ሚኒስቴር ያወጣው መረጃ እንኳ ማየት ከቻለን ባለፈው ዓመት ብቻ ከ131 ሺህ በላይ ኢትዮጵያውያን ናቸው ከዓለም አቀፉ ከተለያዩ ሀገራት በጣም አስቸጋሪ ሁኔታ ውስጥ ሆነው ወደ ሀገር ውስጥ የተመለሱት። ያ የስራ እድል የሚፈልጉ ናቸው። በቀጥታም በተዘዋዋሪ ስራ በመፈለግ የተሻለ ኢኮኖሚ ደረጃ የሚፈልጉ ናቸውና ያንን መሸከም የሚችል ጥረት ይፈልጋል። ያን ለማድረግ የስራና ክህሎት ሚኒስቴር፣ የውጭ ጉዳይ ሚኒስቴርም ከበርካታ ሀገራት ጋር የሁለትዮሽ ስምምነት እየተስማሙ ነው። ከመካከለኛው ምስራቅ በርካታ ሀገራት ጋር ዜጎቻችን የስራ እድል መፍጠር የሚችሉበት፣ በህጋዊ መንገድ በተገኙ የስራ አማራጮች ሁሉ ስራ የሚፈጥሩበትን እድል እየተመቻቸ ስለመሆኑ ማንሳት ይቻላልና የስራ እድል ፈጥረው በዘላቂነት ኢኮኖሚው እያደገ እየተሻሻለ በመጣ ቁጥር ቁጥሩ የሚጨምር ነው ብዬ አስባለሁ። ምናልባት በቁጥር ደረጃ ካነሳን በሚሊዮን የገባባቸው ዓመታት በጣም ዝቅተኛ ናቸው። ግማሽ ሚሊዮን ባለፈው ዓመት ወደ ውጭ ሀገራት ልከን በርካታ ዜጎቻችን የስራ እድል እንዲፈጥሩ ማድረግ እንችላለን። ቀሪው ደግሞ ከ4 ሚሊዮን በላይ የሚሆኑ ደግሞ ሀገር ውስጥ በተለያዩ ዘርፎች የስራ እድል ተጠቃሚ የሆኑ ናቸው። ቁጥሩን ካየነው ከ120 ሺህ አንጻር ዝቅ ሊል ይችላል። ግን እነዚህ የስራ እድል የተፈጠረላቸው ዜጎች ምን ያክል ሌሎቹ ማገዝ የሚችሉ ናቸው ብለን ካነሳን ደግሞ እንደ ትልቅ እመርታ ማንሳት የምንችልበት እድል እንዳለ ይሰማኛል።
በጣም ጥሩ። ሌላኛው ጉዳይ በዚህ በሀገራዊ እቅዱ ላይ የተካተተው የግብርና ቆጠራ ይካሄዳል ተብሏል። ጌታቸው ነገር በጣም attract እንደሚያደርግ ሳስብ ነበርና እንዴት አየኸው? ምን ያህል አስፈላጊ ነው? ለምንድን ነው በዚህ ደረጃ ሊታቀድ የቻለው?
ያው ይሄ አጠቃላይ ከእቅዱ ጋር የተያያዘው የ statistics development ጋር ወይም ከ statistics development ጋር የሚያያዝ ነው። Data ለአንድ ሀገር በጣም ወሳኝ ነው፣ ምንም ጥያቄ የለውም። የትኛውም ቦታ ላይ ውሳኔ የምትሰጪው data ን መረጃን መሰረት አድርገሽ ነው እና ብዙ ጊዜ ያው እንደምትሰሙት ነው፣ ኢትዮጵያ በዚህን ደረጃ አድጋለች፣ ይህን ያክል ሰው ተመዝግቧል ሲባል data ው ልክ አይደለም የሚሉ ጥያቄዎች ይነሳሉ እና concern አለኝ እኔም to be honest data ው ምን ያክል ታማኝ ነው አይደለም እና ለዛ ልክ የሆነ ትክክለኛ የሆነ መረጃ ለማግኘት የስታስቲክስ ጉዳይ ምንም ጥያቄ ውስጥ የሚገባ አይደለም። So statistics ኣችን በዛ ልክ መዘመን አለበት። በስታስቲክስ መሰረት የሚመጡ ቁጥሮችም ለውሳኔ አሰጣጥ፣ ለወደፊት ለሚታቀዱ እቅዶች፣ ድንገት ለሚመጡ እቅዶች ደግሞ ለሚወሰኑ ውሳኔዎች ወሳኝ ሚና ስላለው በዚህ ረገድ ነው። ወደ ግብርናው ስንመጣ ደግሞ ከዛ አለፍ ያለ ጉዳይ ነው የምናየው። ምንድን ነው፣ እንደምታውቁት ግብርና በአብዛኛው በኢትዮጵያ ውስጥ የሚከናወነው ገጠራማው የአገሪቱ አካባቢ ነው። የመሬቱ ስፋት፣ የምንጠቀመው ግብአት፣ አጠቃላይ የሚኖረው population፣ የምርታማነት ሂደቱን በደንብ አድርጎ በትክክል በተቀመጠው በሚታሰበው ልክ አድጓል አላደገም የሚል ውሳኔ ለመስጠት ስታስቲክስ ያስፈልጋል እና ስታስቲክሳችን በዛ ልክ ሲዘምን አይ 100 ኩንታል ከአንድ ሄክታር አመረትን የሚለውን መንግስት መረጃ ከሰጠ no no ይሄማ አይደለም ሊሆን አይችልም የሚል argument በትክክል በሳይንስ የተደገፈ argument ለመስጠት ወሳኝ ሚና ነው የሚጫወተው። አጠቃላይ የኢትዮጵያ ግብርና ሊሸከም የሚችለውን የኢኮኖሚ አቅምም ለመለየት ትልቅ ሚና ይጫወታል እና ስለዚህ በአጠቃላይ የግብርና ቆጠራ መከናወኑ በጣም ወሳኝ ሊባል የሚችል ኢትዮጵያ አሁን በግብርና ዘርፍ አመጣሁት የምትለውን የእድገት ሂደትም በትክክል ያሉ የቁጥር መፋለሶችን የ data መፋለሶችን ሊያስተካክል የሚችል ነው። ያው በእድገቱ ላይ ምንም ጥርጣሬ የለኝም። በነገራችን ላይ የኢትዮጵያ ግብርና ባለፉት 5-6 ዓመታት በጣም በማይጠበቅ ሁኔታና እያደገ ነው። በብዙ መንገድ ነው። ይሄ ምርታማነት መጠኑን መጨመር ብቻ አይደለም የሚታየው። ስለ ግብርና ያለው አስተሳሰብ attitude በጣም completely እየተቀየረ ነው በአሁን ሰዓት። እኔ almost 6-7 ዓመት ሆኖኛል ግብርና ላይ ስዘግብና ከ2 ዓመት ከ1 ዓመት በፊት ያገኟቸውን ሰዎች መልሼ የማግኘት አጋጣሚ ሁላ ነበረኝና አጠቃላይ ሰው ለግብርና ያለው አተያይ፣ አመለካከት፣ ግብርናን ከምግብ ባለፈ የመመልከት አቅሙ በጣም እየጨመረ ነው። ሰው ዛሬ ላይ ግብርናን እንደ ድሮ በቃ የሆነ ምርት አምርተሽ ጎተራ አስቀምጠሽ ዓመቱን ሙሉ መብላት አድርጎ አይደለም የሚያስበው። በጣም ከዛ በተሻገረ እንደ ቢዝነስ ነው እያየ ያለው። ኢትዮጵያ ውስጥ በአመት 3-4 ጊዜ እየተመረተ ነው። መመረቱ ብቻ ሳይሆን የሚመረተው ምርት ከወጪ ቀሪ ያለው የትርፍ የ business agri business plan ጭምር ሰርተው የሚያመርቱ ወጣቶች፣ አንዳንድ የግብርና ዘርፍ የተሰማሩ ባለሀብቶች፣ ሴቶች እየተፈጠሩ ነው እና ይሄንን በደንብ አድርጎ ወደ ሁሉም አካባቢዎች ለማስፋፋት የስታስቲክስ ጉዳይ ምንም ጥያቄ የለውም ወሳኝ ነው። ስታስቲክስ ሲባል አጠቃላይ ይሄ ቁጥሩ ብቻ አይደለም። ምንድነው ይሄ የአየር ንብረት ጋር የመሬታችን የ altitude መጠን፣ የት ቦታ ምን መዝራት አለብን የሚለውንም አጠቃላይ የሆነ demography ም ስለሚይዝ ለግብርናው መዘመን ምንም ጥያቄ የለውም። ለግብርናው ብቻ ሳይሆን ለሌሎች የኢኮኖሚ ሴክተሮችም ስታስቲክስ መዘመን መልማት አለበት፣ ለብዙ ነገሮች ስለሚጠቅም ማለት ነው። የሀብት ብክነትንም ይቀንሳል። በነገራችን ላይ በዛ መንገድ ስለሚቀንስ ለዛ ወሳኝ ነው የሚል ሀሳብ ነው ያለኝ።
በጣም ጥሩ አመሰግናለሁ አቡ። ስለ 2018ቱ የመንግስት እቅድ በአጭሩ ማለት የምትፈልገው ነገር ካለ እናጠቃልና ወደ ሌላኛው ርዕሳችን እንለፍ።
እንግዲህ ያው 2017 የማንሰራራት ዘመን ብለናል። እንግዲህ የምር ማንሰራራት የምንጀምርበት አመት ይሆናል ብዬ አስባለሁ። በሁሉም ዘርፎች ያየናቸው እድገቶችና ለውጦች በእርግጥም ተስፋ ሰጪ ናቸው። በዛው መጠን ፈተናዎቹ ከፍ እያሉ ሊመጡ እንደሚችሉ ይጠበቃል። ብዙ ጉዳዮች አሉ። በዓለም አቀፍ ደረጃ ገፋ ብለን ጥቅሞቻችን ማረጋገጥ የሚያስችሉ ስራዎችን መስራት ይጠበቅብናል። በተለይ ከዚህ ከባህር መሿለኪያ የማግኘት ጥያቄ ጋር በተያያዘ በእርግጥ ያው የሀገራት ላይ የአቋም ለውጥ መታየት የሚችልበት አጋጣሚ አለ። ኢትዮጵያ የባህር በር በእርግጥም ያስፈልጋታል ወደሚል መደምደሚያ መጥተዋል ሀገራት። ያ ትልቅ እመርታ ነው ኢትዮጵያ የፈለገችውን ነገር ለማግኘት፣ ያም ደግሞ ትልቅ ግብዓት ይሆናል ብዬ አስባለሁ። ምርት ካመረትን አይቀር ገበያ ያስፈልገናል። በዓለም አቀፍ ደረጃ እሱ ማምጣት የሚችልበት እድል አማራጭ ያስፈልገናል። እንግዲህ 2018 ትክክለኛው ጊዜ ነው ብዬ አስባለሁ። ገፊም ስለሆነ በጣም በርካታ ምርቶች አሉ። በዓለም አቀፍ ደረጃ ኢትዮጵያ ተፈላጊ ሆና መቆም የምትችልባቸው አቅሞችና ጉልበቶችን እየፈጠረች ትገኛለች። ያን ደግሞ ማስተንፈስ የሚችል መቀበል የሚችል ዓለም አቀፍ ገበያ ያስፈልገናል። ያለንበት ስፍራ በቂ ነው። ሌላ ቦታ ሻገር ብለን መሄድ አይጠበቅብንም። ከጎረቤት ሀገሮች ጋር ያለንን መልካም የሆነ ወዳጅነት ወደ ኢኮኖሚ ትብብር አሻግረን የህዳሴ ግድብን በረከት እኛ መስጠት እንፈልጋለን። በዛው መጠን ደግሞ አብረን ማደግ የምንችልባቸው መልካም ነገሮች ደግሞ ኢትዮጵያ ያስፈልጋታልና ያን መረዳት ይኖራቸዋል ብዬ አስባለሁ በሚቀጥለው ዓመት። ያም ሆነ ግን የተጀመሩ በተለይ በሁሉም ዘርፎች ላይ አንድ ሁለትና ዘርፎች ላይ ኢኮኖሚ ተሸክመው እንዲሄዱ ብቻ የማድረግ አካሄድ ብዙ አላስኬደንም እስካሁን የቆየንበት ዓመት እንደመሆኑ መጠን ሌሎች በአማራጭነት የምናድግባቸው ዘርፎች ይኖራሉ። ያልተጠቀምንበት የቱሪዝም ዘርፍ ማንሳት እንችላለን። ብዙም ጭስም ሳናወጣ ጉልበትም ሳናባክን በጣም ብዙ ገንዘብ ማምጣት የምንችልበት ነው። ወደ በኋላ እንመጣበታለን። ግን እንደ አዲስ አበባ እንኳን ማንሳት ከቻለን ከዚህ ቀደም መሻገሪያ የነበረችው አዲስ አበባ ከተማ በ2017 ብቻ ወደ 146 ቢሊዮን ብር ወደ ኢኮኖሚ ፈሰስ አድርጋበታለች በቱሪዝም ከዚህ ቀደም ያልታወቀ አይነት ገቢ ነውና ሌሎች አማራጭ የምንላቸው የገቢ አማራጮች ኢኮኖሚ መደጎም የሚችሉ ዘርፎች እንግዲህ 2018 ላይ ተነቃቅተው ደገፍ የሚያደርግ ደጎም የሚያደርጉበት እድል ሰፊ ነው ብዬ አስባለሁ። እንግዲህ ያው ሰላም ያስፈልገናል። ሁሉም ቦታ ላይ ዘላቂ ሰላም ያስፈልገናል። በዘላቂነት ሰላምና መረጋጋት እንዲመጣ ሀገራዊ ምክክር 2018 የሚጠበቅ ሁነት ነው። በበርካታ አካባቢዎች ላይ አለ። 2018 ብሔራዊ ምርጫ የምናካሄድበት ዓመትም ጭምር ነው። የተሻለ ዲሞክራሲያዊ ታማኝነት ያለው እንግዲያው ለተጨማሪ ዓመታት እንግዲህ ይህችን ሀገር ማሻገር የሚችል መንግስት የሚመሰርትበት ዓመት ነውና በብዙ መልኩ የሚጠበቅ ዓመት ነው። በብዙ መልኩም ኢትዮጵያ የተዘጋጀችበት ዓመት ይመስለኛል።
በጣም ጥሩ። እንግዲህ አንተ እንዳነሳኸው ለሀገራችን በሁሉም ዘርፎች መልካም የሚሆንበት ዓመት እንደሚሆን ተስፋ እናደርጋለን እንመኛለንም። ሁለተኛው ርዕሰ ጉዳያችን የአዲስ አበባ ከተማ አስተዳደር የ2017 የመንግስት የስራ አፈጻጸም ምን ይመስላል የሚለውን ነው የምንመለከተው። በጣም ሰፋ ያለ በዝርዝር እያንዳንዱን ሴክተር የሚመለከት ሪፖርት ነው ያለውና አጠር አጠር እያደረግን እናነሳቸዋለን። አስቀድመን ግን በትምህርትና በጤና በተለይ ማህበራዊ ዘርፉ ላይ የተሰሩ ስራዎች ምንድን ናቸው የሚለውን እንመልከት። አዲስ አበባ ከተማ አስተዳደር እውነት ለመናገር በጣም ትልልቅ የሆኑ መልካም የሚባሉ አፈጻጸሞች ያሉት ነው። በግልጽ የሚታይ ነው። በየቀኑ በመቶዎች የሚቆጠሩ ፕሮጀክቶች የሚመረቁበት ከተማ ነው። ከተማዋ በሚገርም ሁኔታ ገጽታዋን መቀየር መሻሻል የቻለች ከተማ ናትና የመንግስትን አፈጻጸም በአዲስ አበባ ከተማ ደረጃ ካየነው እጅግ በጣም መልካም የሚባል እንደሆነ ማየት እንችላለንና በተለይ በትምህርትና በጤና ላይ በ2017 ዓ.ም. ምን ተሰራ ጌታቸው?
ያው እንግዲህ የአዲስ አጠቃላይ የአዲስ አበባ ከተማን ሁኔታ ስንመለከት የከተማው አንዱ ምንድን ነው ለሌሎች አካባቢዎች ተምሳሌት የሆነች፣ እንደ ስሟ ተምሳሌት የሆነች ከተማን መፍጠር የሚል አጠቃላይ ዓላማ አንግበው ነው የሚንቀሳቀሰው ከተማ አስተዳደሩ። በዚህ ረገድ እንግዲህ በሁሉም በማህበራዊ፣ በኢኮኖሚያዊ፣ በአጠቃላይ በሰላምና ጸጥታ እንደዚሁ ደግሞ ከፖለቲካ ጋር ተያይዞ ያሉ ሁኔታዎችም ለሌሎች አካባቢዎች ተምሳሌት ሊሆኑ የሚችሉ ናቸውና ኮሪደር ምናምን ምናምን ብዙ ነገር ልናነሳቸው እንችላለን። ማህበራዊ ጉዳዮች ላይ ስንመለከት በተለይ ከዚህ ከትምህርት ጋር ተያይዞ አዲስ አበባ እንደምታውቁት የትምህርት ጋር ተያይዞ ሶስተኛው ትውልድ የትምህርት ለትውልድ የሚል ንቅናቄ ያላቸው በሁለት መንገድ ነው የሚመለከቱት። መንግስት ራሱ የከተማ አስተዳደሩ የሚሰራቸው ስራዎች አሉ። ከህብረተሰቡ ጋር ደግሞ በትብብር የሚሰራቸው ከትምህርት ጋር የተያያዙ የልማት ስራዎች አሉና በዚህ ረገድ ብዙ ተምሳሌት ሊሆኑ የሚችሉ ስራዎች አሉ። አንዱ እንደምታውቂው የትምህርት ቤት ምገባ ነው። አሁን አዲስ አበባ ውስጥ ወደ 1.253 አካባቢ በላይ ተማሪዎች አሉ። እነዚህን ተማሪዎች ውስጥ በአብዛኛው በሚባል ደረጃ
ጌታቸው ተመልሰን እናነሳለን። እረፍት የአፍታ እረፍት ወስደን መለስ። ተመልካቾቻችን እየተከታተላችሁ የምትገኙት ነጸብራቅ ዝግጅታችን ነው። ከአፍታ በኋላ ተመልሰን እንመጣለን። አብራችን ቆዩ።
እሁድ ለታ
የሚሄድበት ከተማ
ፍንጭ ልስጣችሁ።
መሐመድን ነው ማቀምሰው ማለት እንደ ሌላ ቀን አልጓጎለብሽም።
እኔ እሱን ባቅኖር አልሰራም ነበር።
ወንድና ሴት ሳንል በአንድነት እንዴት አድርገህ ብታሳድጋት ነው?
ዶፍ ሲዘንብ እኔ
ክረምት ሲመጣ
Yes፣ ተመልሻለሁ።
ሚኪ ብቻውን አይበላም።
ለ7 ዓመት ቀሚስ ለብሼ ነው።
Hello ኢትዮጵያ፣ hello ሚኪ፣ hello ማሜ።
ባህሉ ራሱ ይለያያል።
እሁድ ለታ በእሁድ ቤት እንገናኝ። እንወዳችኋለን።
እናመሰግናለን።
ለመሆኑ የአምራቹ ዘርፍ ትኩረት ምንድን ነው? እውን ኢትዮጵያ ምንድን ነው የምታመርተው? ባለፉት 11 ወራት ከዘርፉ የተገኙ ውጤቶችስ? አሃዛዊ መረጃ የሚነግረን አለ።
አሁን የወጡት ፖሊሲዎች፣ የ macro economic ፖሊሲዎች ይህን ያግዛሉ ብዬ አስባለሁ።
በኢቲቪ ቢዝነስ አጀንዳችን እንመለከተዋለን።
እነዚህ ማሽኖች ዝም ብሎ ማሽን ብቻ አይደሉም።
Vibrator ከቱርክ የሚመጣው ባለ አራት ሞተር ነው የሚፈልገው። እኛ ግን ወደ ሁለት ሞተር ቀይረነዋል ማለት ነው።
ከውጭ ይመጡ የነበሩትን ሙሉ በሙሉ ሀገር ውስጥ እያመረትን ነው ያለን።
ከእርሻ ጀምሮ ደርሶ እስኪታጨድ ድረስ ያለውን ክትትል ማድረግ ቢፈለግ በዚህ ይሰራል።
10 20 ሳተላይቶችን ቢኖረን ማስተናገድ እንችላለን።
በተለይ Green Legacy ላይ እሱ ጋር ተያይዞ የዛፉን ቁመትና የዛፉን ብዛት ይቆጥርልናል ማለት ነው።
ሞጆ አካባቢ ሸራ ዲባንዲባ ይባላል።
ድሃ ህብረተሰብ ነው ከተማ ውስጥ የሚኖሩ፣ ሀብታሞቹ ገጠር ውስጥ ነው የሚኖሩ።
ሀስ አቮካዶ ይባላል።
እስከ 250 ሺህ ዶላር ተገኝቷል።
አርሶ አደር ናቸው ይህንን ሆቴል የገነቡት።
የወፎቹን ዜማማ የሞላለት ሰው ይስማ።
የሐዋሳና የሻሸመኔ ተወዳዳሪዎች በፍቅር ሐይቅ ዳርቻ።
ሄጄ ሐዋሳ ሆኜ ፒያሳ እየበለው አሳ።
ደስታክም ደስታዬ ነው፣ ስቃይክም ስቃዬ ለኔ።
እንዴት ነው የተረጋጋሽው እንደዚህ?
There's a fire starting in my heart, reaching a fever pitch and it's bringing me out the dark.
ቃናሽን በጣም ነው የወደድኩት።
ተመልካቾቻችን።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ነጸብራቅ ዝግጅታችን ነው። የአፍታ ቆይታ ወስደን ተመልሰን መጥተናል። እየተወያየን ያለነው አስቀድመን የ2018 የመንግስት የሀገራዊ እቅድ ምን ይመስላል የሚለውን ተመለከትን። አሁን ደግሞ የ2017 ዓ.ም. የአዲስ አበባ ከተማ አስተዳደር ዋና ዋና የሚባሉ አፈጻጸሞች ምንድን ናቸው የሚለውን እየተመለከትን ነበረ። ስለዚህ ጌታቸው፣ አስቀድሜ ያነሳሁት ሀሳብ አለ። በተለይ በማህበራዊ ጉዳይ የነበሩ ስኬቶች ምንድን ናቸው፣ አመቱ እንዴት አለፈ የሚለውን እናንሳ።
So ያለነው የማህበራዊ ጉዳዮች ላይ ነው። በትምህርት ረገድ ስንመለከተው አዲስ አበባ ተምሳሌት የሚሆኑ ስራዎችን እየሰራች ነው ብለን ስናነሳ አንደኛው የትምህርት ቤት ምገባን ነው የምናነሳው። እንደምታውቂው የነገ ሀገር ተረካቢ ወጣቶች፣ ህጻናት ብቻ ሳይሆን ቤተሰቦቻቸውም ልጄን በምን አስተምረዋለሁ፣ ልጄን እንዴት አድርጌ የትምህርትን ወጪ እሸፍናለሁ የሚለውን ሀሳብ በማስቀረት ጭምር በተማሪዎች ምገባ በርካታ ተማሪዎችን በመመገብ እና አጠቃላይ የትምህርት ቁሳቁስ በማሟላት ነው አዲስ አበባ እያስተማረች ያለችው። ይሄ አንድ ጥሩ ተምሳሌት ሊወሰድ የሚችል እና እዚህ ላይ ደግሞ አጠቃላይ የከተማው ነዋሪም ባለሀብቱም ብዙ አሻራውን እያስቀመጠበት ያለው ማህበራዊ ትብብርም ብቻ ጭምር ሊያሳድግ የሚችል ልምምድ እንደሆነም የሚወሰድ ነውና በዚህ ረገድም በርካታ ተማሪዎች በትምህርታቸው ጭምር ውጤታማ መሆን የቻሉበት የስድስተኛና የስምንተኛ ክፍል ብሔራዊ ፈተናዎችን ወይም ደግሞ ከተማ አቀፍ ፈተናዎችን ውጤት ጭምር ማሻሻል የቻለ ስራ እንደሆነ መናገር ይቻላል። ያው ቁጥሮቹን ለነሱ ትተን ማለት ነው ባነሱበት አግባብና በጥቅሉ ስትመለከችው ይሄ አንዱ ማህበራዊ ትስስርን ማሳደግ የሚችል፣ አጠቃላይ ደግሞ በማህበራዊ ዘርፍ ከተማዋ እየሰራች ያለችውን ስራ ማሳየት የሚችል ነው። ከዛ ውጪ በጤና ዘርፍ ልናነሳው የምንችለው በተለይ ከእናቶች ወሊድ ጋር ተያይዞ እየተሰሩ ያሉ ስራዎች በርካታ እናቶች ወደ 170 ሺህ ይመስለኛል፣ ቁጥሩን እርግጠኛ አይደለሁም፣ ዘንድሮ በአጠቃላይ በሕክምና ሙያ ተደግፈው መውለድ የቻሉበትን system ወይም ስርዓት መፈጠር የቻለበት፣ እንደ አጠቃላይ ደግሞ በከተማው ከሚከናወኑ ፕሮጀክቶች መካከል ወደ 24 ወይም 28 አካባቢ የሚደርሱ ፕሮጀክቶች የጤና ፕሮጀክቶች እየተሰሩ እንደሆነ ለማየት ችለናል። ወደ 8 ጤና ጣቢያዎች አዳዲስ ጤና ጣቢያዎች ጭምር የተሰሩበት ነውና ይሄ ከጤና አንጻር ትልቅ ብለሽ ልትወስጂው የምትችይ ነው። በጥቅሉ ግን የአዲስ አበባን የማህበራዊ እንቅስቃሴ ካየን ይሄ የህብረተሰቡን ህብረተሰብ ተኮር የሆኑ ስራዎች እንደሆኑ ትመለከቻለች። ከመዝናኛ አንጻር ልናነሳቸው እንችላለን። ሰው ዛሬ በብዙ መንገድ walk የሚያደርግባቸው ሰፋፊ አካባቢዎች ተፈጥረዋል። የስፖርት ጋር ተያይዞ የሚነሱ የመዝናኛ ቦታዎች አሉ። አጠቃላይ አዲስ አበባን እንደ ስሟ ከፍ የሚያደርጉ በርካታ የማህበራዊ ስራዎች እየተሰሩ እንደሆነ የምናይበትን ሁኔታ ተፈጥሯል ማለት ነው። በተለይ በጤና ዘርፍና በትምህርት ዘርፍ ደግሞ የነገዎቹ ጄኔሬሽኖች በብዙ መንገድ ጥሩ ትውልድ ሆነው ጥሩ ዜጋ ሆነው የሚወጡበትን፣ አሁን ያሉ ደግሞ የአዲስ አበባ ነዋሪዎች በተለይ ባለሀብቶች እዚህ ላይ አሻራቸውን ማሳረፍ የሚችሉበትን ስርዓት በመፍጠር ረገድ ትልቅ ለውጥ የሚባል ሀሳብ እንዳለ ወይም ደግሞ ትልቅ ስራ እየተሰራ እንደሆነ በሪፖርቱ ለማየት ችያለሁ ማለት ነው።
መልካም። ከፕሮጀክቶች አፈጻጸም አንጻር በትናንትናው ዕለት እንኳን ስንመለከት ወደ 150 የሚጠጉ የትምህርት መሰረተ ልማቶችን ማስመረቅ ተችሏል እና ቀደም ሲልም እንዳነሳሁት በጣም ብዙ ፕሮጀክቶች በየቀኑ በየሳምንቱ ይመረቃሉ አዲስ አበባ ከተማ ውስጥና ከፕሮጀክቶች አፈጻጸም አንጻር ከተማ አስተዳደሩ አመቱ እንዴት አሳልፈው?
እንግዲህ ትላንት ከተመረቁት አንቺ ያነሳሻቸው 150 ለትምህርት ግብዓት የሚሆኑ ግንባታዎች ባሻገር 2017 ላይ አዲስ አበባ ከተማ ይቅርታ ከ15960 በላይ ፕሮጀክቶችን ያስመረቀችው በአንድ ዓመት። ከ15 ሺዎቹ ደግሞ ከነዚህ መካከል 16ቱ ግዙፍ የሚባሉ የከተማዋን ገጽታ መቀየር ብቻ ሳይሆን የህብረተሰቡ ኑሮ በዘላቂነት ማስተካከል የሚችሉ፣ የከተማዋን ደረጃ ከፍ ማድረግ የሚችሉ ናቸው። ግዙፍ ፕሮጀክቶች 16 ይደርሳሉ። ሌሎች ከ8 ሺህ በላይ የሚሆኑት ደግሞ ከህብረተሰብ ተሳትፎ ጋር ከህብረተሰቡ ጋር አብረው በመቀናጀት የተሰራ፣ ከተማዋ ራሷ ብቻ ከኪሷ ከአካውንቷ እያወጣች የምትሰራቸው ፕሮጀክቶች ሳይሆኑ ህብረተሰቡ በተለያየ መንገድ እሴት እያደረጋቸው የመጡ የበጎ ፈቃድ ስራዎች አሉ። ካለው ብቻ ሳይሆን ከሌለውም ጭምር እያሰባሰበ የሰራቸው በጣም በርካታ ፕሮጀክቶች ናቸውና በአንድ ዓመት ውስጥ 15960 ፕሮጀክት ለዛውም ትርጉም ሊሰጡ የሚችሉ አይነት ፕሮጀክቶች ማስመረቅ ለአንድ ከተማ አይደለም እንደ ሀገር እንኳን ካሰብነው ቀላል ቁጥር አይደለም። በአንድ ዓመት ውስጥ ከፍተኛ መዋለ ንዋይ የሚንቀሳቀስበት ከመዋለ ንዋይ በላይ ከፍተኛ ነዋሪ በማስተባበር የልማቱ አካል ማድረግ የተቻለበት ጊዜ ነውና ፕሮጀክት አፈጻጸሙን ብቻ እንቶ ቢያንስ በ3 ወር በ90 ቀን የሚጠናቀቁ ነገሮች አዲስ አበባ አዲስ አይደሉም፣ የተለመዱ ናቸው። ኮሪደር ማንሳት እንችላለን። ምናልባት ከዚህ ቀደም ባሉ ዓመታት ቢሆን ኖሮ አዲስ አበባ ከተማ ያየናቸው ያሉ መንገዶች፣ እያየናቸው ያሉ የህዝብ መዝናኛ ስፍራዎች ምን ያክል ዓመት ሊፈጁብን ይችሉ እንደነበር መገመት ቀላል ነውና ፕሮጀክት አፈጻጸም ለአዲስ አበባ 2017 ላይ የተለመደ እንደ ሪፖርትም የተነሳ ጉዳይም አልነበረም በዋናነትና ምን ያክል ፕሮጀክቶችን ግን ለህብረተሰቡ እናድረስ የሚለው ጉዳይ ነበር 2017 ላይ ትርጉም የነበራቸው። ሁሉም ዘርፎች ማንሳት እንችላለን። ጤናና ትምህርት ተነስቷል። ቀደም ሲል ባሉ ከገቢ አንጻር እንኳን ማንሳት ከቻልን በአመት ውስጥ በለውጡ ማግስት 2011 ላይ አዲስ አበባ ከተማ ገቢ 35 ቢሊዮን የነበረው አጠቃላይ ገቢዋ፣ ያም የተሻለ ተብሎ ከነበሩ አመታት ባለፈው አመት የነበረውን ስናየውን ባለፈው አሁኑ ከቀናት በፊት የነበረው ሪፖርት እንኳን ማንሳት ከቻልን ከ233 ቢሊዮን ብር በላይ ነው ከተማዋ የሰበሰበችው። ያ ማለት ከ200 ቢሊዮን ብር በላይ ብልጫ ያለው ነው። ያ የሆነው በ6 ዓመታት ውስጥ ነውና ከገቢ አንጻር እንኳን ያለውን ሂደት ካየን በከፍተኛ መጠን ያደገ ነው። አዲስ አበባ ከተማ አሁን ባለው ሁኔታ ልክ መንግስት ከብሔራዊ ባንክ አልተበደርኩም እንዳለው አዲስ አበባ ከተማ ደግሞ ከመንግስት አልተበደረችም፣ ከመንግስት በጀት አልወሰደችም። 2017 ላይ ራሷ የምትሰበስበውን ገቢ የምትጠቀም ከተማ ሆናለች። የሚቀጥለው ዓመት 350 ቢሊዮን ሰበስባለሁ ብሏል ከተማ አስተዳደሩ። የሚጠቀመውም ያንኑ በጀት ነው በእቅድ ደረጃ ያመጣው ነው። ከራሱ አልፋ ለሌሎችም ምሳሌ መሆን የምትችል ከተማ በመሆን ረገድ በተጨባጭ ምሳሌ የሆነች ከተማ ነች። ያው አዲስ ሚዲያ ኔትወርክ ስለሆነ ለአዲስ አበባ ይበልጥ ዋጋ እየሰጠው እንዳልሆነ ተመልካቾች ይረዳሉ ብዬ ተስፋ አደርጋለሁና በሁሉም ከተሞች ላይ ምሳሌ መሆን የቻለች ከተማ ኮሪደር ማንሳት እንችላለን። አንደኛ ዙር ተጠናቆ ሁለተኛ ዙር ገብታ ሁለተኛ ዙሩም እየተጠናቀቀ ያለበት ሂደት እናንሳለን። ስንት ከተሞች ናቸው የኢትዮጵያ ከተሞች ኮሪደር ልማትን እንደ value እንደ asset እየወሰዱ ያሉት? ትልልቆች ታሪካዊዎቹ እንደ ጎንደር፣ ጅማ ማንሳት እንችላለን። ቅርብ ያሉት እንደ ቢሾፍቱ ከተሞችን፣ ደሴን ማንሳት እንችላለን። አዲስ አበባ በእርግጥም በተግባሯ ለሌሎቹ ምሳሌ መሆን የምትችልበት ዓመት ነው። 2017 ደግሞ በሁሉም መስኮቹ በኢኮኖሚ ማንሳት ከቻለን፣ በማህበራዊ ጉዳዮች በተለይ ዜጎቻችን በማሳተፍ የዜጎችን ችግር በመቅረፍ የበጎ ፈቃድ ስራዎችን ትልልቅ ፕሮጀክቶችን ተግባራዊ በማድረግ ሂደት ውስጥ ከተማዋ ምሳሌ ከመሆን በላይ በአፍሪካም ተሸላሚ ያደረጋት ስራ ነው ያለው። ከዚህ ቀደም ያነሳሁት በተለይ የቱሪዝም መዳረሻ ስፍራዎች አሉ። በቅርብ መንግስት የገነባቸው ልክ እንደ ወዳጅነት አደባባይ፣ የብሔራዊ ቤተ መንግስትን ጨምሮ እነሱ ብቻ ባለፈው ዓመት 1.5 ሚሊዮን በላይ ጎብኚ ያገኙ ናቸው። 146 ቢሊዮን ብር ከቱሪዝም ዘርፍ ለኢኮኖሚ ፈሰስ አድርጋለች አዲስ አበባና 2017 በእርግጥም አዲስ አበባ ከማንሰራራት ከፍ ብላ ይበልጥ ያበራችበት ዓመት ነውና በቀጣይ ዓመትም እነዚህ ጉዳዮች ተጠናክረው ይቀጥላሉ ብለን ተስፋ እናደርጋለን። የታቀደውም በዛ መጠን።
መልካም። የኑሮ ውድነትን ለማቃለል የተሰሩ በጣም ትልልቅ ስራዎች አሉና በግል በሁላችንም በየቤታችን ልንጨብጠው የምንችል አይነት ለውጥ ማምጣት የቻሉ ስራዎች ተሰርተዋልና በጣም በአጭሩ አድርገህ አንሳልን ጌታቸው።
ኑሮ ውድነት ላይ ያው አንዱ እንደ ምሳሌ ሊወሰድ የሚችለው በተለይ ከግብርና ምርቶችን በቀጥታ ወደ ከተማ ማስገባት የሚችሉ የገበያ ማዕከላት ግንባታ ነው ሊወሰድ የሚችለው። ከዛ ውጭ ግን እኔ በጣም shortly መናገር የምችለው የአዲስ አበባ ውስጥ example ሊወሰድ የሚችለው የዚህ ከመልካም አስተዳደር ስራዎችን በአግባቡ የማይሰሩ አመራሮችና ሙስና ሌብነትን በመከላከል ረገድ አዲስ አበባ ጥሩ ምሳሌ ናት ተብሎ ይወሰዳል። ወደ 4000 plus የተለያዩ የህብረተሰብ ክፍሎች እርምጃ እንደተወሰደባቸው አመራርና ባለሙያዎች፣ ይሄ አንዱ ጥሩ ነገር ነው። ከዛ ውጭ digitalize ማድረግ ወደ የሆነ ቁጥር አለ 347 የሚሆኑ ተቋም እንትን አገልግሎቶችን digitize የማድረግ ስራዎቻቸው እንደ ተቋም ትልቅ ስራ ሊወሰድ የሚችል ነው። ኑሮ ውድነትን ማሻሻል ድጎማዎች አሉ። ለምሳሌ የምገባ ማዕከላትን በጥሩ ሁኔታ ማንሳት እንችላለን። አጠቃላይ ኑሮ ውድነትን ለመቋቋም የሚወሰዱ interventions፣ ቅድም ያልኩሽ አገልግሎት አሰጣጥ፣ የተቋማት ግንባታን ልንወስዳቸው የምንችላቸው ሰፊ ነገሮች ናቸው። ግን የአዲስ አበባን አጠቃላይ አከራረም ካየሹ ብዙዎች የክልል አካባቢዎች ከክልል በርካታ ክልሎች እዚህ መጥተው ጉብኝት ያደረጉ እዛ ወስደው ስራ የተሰሩበት የሚል አጠቃላይ ሀሳብ መስጠት ይቻላል።
መልካም። ሰላምና ጸጥታን ስናነሳ ግን በ2017 እኔ በግሌ አንድ የታዘብኩት ነገር አለ። አሁን አዲስ አበባ ከተማ ውስጥ የነበሩ አደገኛ የምንላቸው ወንጀሎችን ብዙ አልሰማንም ብዬ አስባለሁ። በተለይ ከመኪና ስርቆት ጋር የራይድ አሽከርካሪዎች ሕይወታቸው ላይ የሚደርሱ ዘግናኝ የሆኑ ነገሮችን ሰማ ነበርና በዚህ ዓመት ረገብ ብሎ ተመልክቻለሁና የሰላምና ጸጥታ ስራውን እንዴት አየኸው? የመጨረሻ ሀሳባችን በጣም ባጭሩ።
እንግዲህ አዲስ አበባ ከተማ እየዘመነች መጣች ስንል እንግዲህ የወንጀል ተግባሮችን በዛው መጠን ሊዘምኑ የሚችሉበት እድል ሰፋ ያለ ነው። በዚህ ደረጃ ለመዘጋጀት የአዲስ አበባ ፖሊስ ኮሚሽን ሰፊ ስራ ሲሰራ ቆይቷል። በተለይ ከዚህ ከማህበረሰብ አቀፍ የፖሊስ አገልግሎት ብቻ ሳይሆን በቴክኖሎጂ የተደገፈ ወንጀሎችን ቀድሞ መከላከል የሚችልበት እድል እንደ ሌሎች የክልል አካባቢዎች ላይ አይነት ወንጀሎች አይደሉም አዲስ አበባ የሚፈጸሙ፣ ውስብስብ የሆኑ ምናልባትም የተደራጀ የሆነ መከላከል የሚያስፈልጋቸው አይነት ወንጀሎች ናቸው። በዛ ረገድ እንግዲህ አዲስ አበባ ፖሊስ ኮሚሽን የፌዴራል ፖሊስ መቀመጫ እንደመሆኗ መጠን አዲስ አበባ ከእነሱ ጋር በመተባበር ሰፊ ስራዎችን እየሰራ ይገኛል። 2017 ላይ በሪፖርት ደረጃ ካነሳ ወንጀል በ45% ስለመቀነሱ ሪፖርት አድርጓል የአዲስ አበባ ፖሊስ ኮሚሽን ጠቅላይ መምሪያ ማለት። በዋናነት ግን እያደገ ከሚመጣ አገልግሎት፣ እያደገ ከሚመጣ ከተማ እንዲሁም ደግሞ በጣም ፍላጎቱ እየጨመረ ከሚመጣ ማህበረሰብ ጀርባ መሰል ደግሞ የተወሳሰቡ ዘመናዊ ባህሪ እየተላበሱ አዳዲስ መልኮቻቸውን እየቀየሩ የሚመጡ ወንጀሎች በዛው መጠን ከፍ ይላሉና እንግዲህ አዲስ አበባ ፖሊስ ኮሚሽን ከዚሁ ጋር አብሮ ከከተማዋ እድገት ጋር እኩል ሊሄድ የሚችል ቴክኖሎጂ መታጠቅን፣ እኩል የሆነ የቅድመ መከላከል ስራን በመስራት ረገድ ይጠበቅበታል። ያንን እያደረገ ይገኛል። በጣም በርካታ የ community policing አገልግሎት መስጫ ማዕከላት digitalize የተደረጉ ናቸው። መንገዶቻችንም በካሜራ የሚጠበቁ ናቸው።
በጣም ጥሩ። እንግዲህ የአዲስ አበባ ሰላምና ጸጥታን ጉዳይ ስናነሳ ብዙ የምናነሳቸው ጉዳዮች አሉ። በየብሎኩ የሚደራጁ ለሰላምና ጸጥታ ስራ የሚሰሩ የሰላም ሰራዊቶች እንዳሉ ይታወቃል። ቴክኖሎጂውም እንደዛው የራሱ ትልቅ አስተዋጽኦ አለው። እንግዲህ በጣም ሰፋፊ ርዕሰ ጉዳዮች ናቸው ያነሳናቸው። በቀጣይ እንግዲህ በሚኖሩን ፕሮግራሞች እንደምናያቸው ተስፋ አደርጋለሁኝ። ተመልካቾቻችን እየተከታተላችሁን አብራችሁን ስለቆያችሁ እጅግ በጣም አድርጌ አመሰግናለሁኝ። አቡቻሌ ከአዲስ ሚዲያ ኔትወርክ፣ እንደዚሁም ጌታቸው ጥበቡ ከዚሁ ከኢቲቪ ከኛ ጋር ቆይታ አድርገዋል። እኔ ደኑታ ነበርኩኝ። ነጸብራቅ ሳምንት በሌላ ርዕሰ ጉዳይ ይጠብቃችኋል። እስከዛው መልካም ሳምንት።